የካቲት 12 1929 ዓመተ ምህረት በቀድሞው የገነተ ልዑል ቤተ መንግሥት በዛሬው አዲስ አበባ ዩኒቨርሲቲ ቅጽር ግቢ ውስጥ የፋሽስቱ የኢጣሊያ መንግሥት የኢትዮጵያ ወኪል አገረ ገዢ የነበረው ማርሻል ሩዶልፍ ግራዚያኒ ኢትዮጵያውያን ምንዱባኖችን ሰብስቦ የኔፕልስ ልዕልት ልጅ በመውለዷ ምክንያት የደስታ መግለጫ ይሆነኝ ዘንድ ለእያንዳንዱ ድሃ 2 የማርትሬዛ ብር እሰጣለሁ ሲል አወጀ። እናም ከመላው አዲስ አበባ ገነተ ልዑልን ያጥለቀለቁ ምስኪን ድሆች፣ ለፋሽስት ያደሩ ከሃዲ ባንዳዎችና መኳንንት ብሎም የኢጣሊያ ሹማምንት፣ የሜትሮፖሊታን ጳጳስ ኪርልና ሌሎችም በጥሪው ድግስ ላይ ተገኙ። ማርሻል ሩዶልፍ ግራዚያኒ የምስኪን ዜጎቻችንን መሬትና ርስታቸውን ክብርና ነጻነታቸውን በ2 የማርትሬዛ ብር ሊሸቅጥና ሊደልል በጦር መሪው ታጅቦ በፍጹም ትዕቢት አደባባይ ቆመ።
ሐረር ለውጋዴ ምን ያህል ይርቃል፣ ትዝ ባልሽኝ ጊዜ እንባዬ ይመጣል።
ደራሲና የታሪክ ተመራማሪው ጳውሎስ ኞኞ የኢትዮጵያና ኢጣሊያ ጦርነት በሚለው መጽሐፉ የካቲት 12 የሰማዕቱን መዋለ ዜና ሲዘክር እኩለ ቀን ገደማ ላይ 3000 የሚሆኑ ድሆች ከቤተ መንግስቱ ገቡ። ጓደኛሞቹ አብርሃም ደቦጭና ሞገስ አስግዶም በዓሉ ከሚደረግበት ቦታ ቀደም ብለው ደርሰዋል። ሁለቱም በኪሳቸው ቦምብ ይዘዋል። ማርሻል ግራዚያኒ ለተሰበሰበው የአዲስ አበባ ሕዝብ ንግግር ሲያደርግ እኒያ ትንታግ ጀግኖች የያዙትን ቦምብ ወረወሩት ይለናል። እናም ከዚህ ድሪቶ ለባሽ ለማኝ ምጽዋት ፈላጊ ሕዝብ መሃል የዛሬው ትውልድ ለዘላለሙ የማይረሳው የእምቢተኝነት እሳት ወደ መድረኩ ሲወረወር፣ ቦምቡ ሲፈነዳ ምድር በእሳት ጋየች። ለሶስተኛ ጊዜ የተጣለው ቦምብ የፋሽስት ኢጣሊያ መኳንንት ካሉበት ቦታ ፈነዳ። ትዕቢት የወጠረው ማርሻል ሩዶልፍ ግራዚያኒ በጀርባው ወደቀ።
የጁ ቢራራት ግብር አለብን።
ግራዚያኒ ቆስሎ እንደተረፈ አገር ቀውጢ ሆነች። ያለማቋረጥ ለ3 ተከታታይ ሰዓታት የጣሊያን ወታደሮች ለምጽዋት በጠሩት ሕዝብ ላይ የጥይት አረር ዘሩበት። ባለጥቁር ሸሚዞቹ የኢጣሊያ ሹፌሮች፣ የቅኝ ግዛት ወታደሮች በአዲስ አበባ ከተማ እየዞሩ ሕዝቡን በእሳት ፈጁት። ሕፃናት፣ ሴቶች፣ አቅመ ደካሞች በእሳት በአካፋ በዶማ ሳይቀር በኢጣሊያ ወታደሮች ተረመረሙ። የካቲት 12 ቀን የጀመረው እልቂት በ3 ቀን 30,000 ሕዝብ በአዲስ አበባ ብቻ ተጨፈጨፉ። ገጣሚና ሰዓሊ ገብረ ክርስቶስ ደስታ የደም ቀን በተሰኘ ግጥሙ የአዲስ አበባ ምስኪን ሕዝብ ስለ አገር ክብር የታረደበትን ቀን እንዲህ ይዘክረዋል። አገር ተቃጠለ፣ እሳተ ጎመራ ወረደ ከሰለ፣ ጭስ አመድ አቧራ ሰማዩን ሸፈነው፣ ጥቁር ሰማይ ጥቁር፣ የቀን ጨለማ ሞት በእናት ቅድስት አገር፣ በጀግናው ሕዝብ ላይ የጠላት ግፍ ቀንበር። ፋሽስት አስተጋባ፣ ፋስ ተሰነዘረ፣ ባካፋ መዶሻ ሕዝቡ ተወገረ። የሰው ጭንቅላት ኳስ፣ አባቶች ተረዱ፣ እናቶች ታረዱ፣ ቤት ንብረት ፈረሰ፣ ከብቶቹ ተነዱ። ዓለም ቀረመና የጀግናው ልጅ አጥንት የተከሰከሰው ምሽግ ነው ምሽግ ነው። አጋሙ ተዋጋ፣ ቆንጥሩ ቧጠጠ፣ የተሰነጠቀው መሬት ጠላት ዋጠ። አዎን፣ ይሄ ሁሉ እልቂት የተከሰተው የዛሬ 78 ዓመት በዛሬዋ ቀን 1929 ዓመተ ምህረት ነበር። ክብር ለየካቲት 12 ሰማዕታት። ኢትዮጵያ ለዘላለም ትኑር።
ፋኖ ፋኖ ወዘት በይ ልቤ እንደ ጀበና እንደ ጀበና አልወጣልሽ።